عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ዛሬ የምናየው ደግሞ ኢንሻአላህ ሂማ ዓሊያ፣ ሂማችን ከፍ ማለት፣ ሂማ ማለት ላቅ ያለ ራዕይ ማለት ነው። በህይወታችን ላይ ግብ አድርገን የምንይዛቸው ትልልቅ ጉዳዮች ሊኖሩን እንደሚገቡ፣ ከምንም በላይ ደግሞ ትልቁ ጉዳያችን ሪዳ አላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላን ውዴታ ማግኘት ነው። ይህንን ውዴታ በምናገኝበት ጊዜ ነው ሁሉም ነገሮች ከዛ በኋላ የሚከተሉት ማለት ነው። ነገር ግን ሂማን ለማሳካት ትግል ያስፈልጋል፣ ጥረት ይጠይቃል። ለዛ ጥረት ዝግጁ ካልሆን ሂማችን ላይ የምንፈልገው ግብ ላይ መድረስ አንችልም። ዛሬ የማካፍላችሁም ሽዕር ግጥም ይህንኑ ጥበብ የሚያንጸባርቅ ነው። ومن يتهيب صعود الجبال يعش أبد الدهر بين الحفر። ومن يتهيب صعود الجبال፣ ተራራን ለመውጣት ዝግጁ ያልሆነ ሰው ሁሌም ገደል ውስጥ ይኖራል። ሱብሃንአላህ። ተራራን ለመውጣት ዝግጁ ያልሆነ ሰው ሁሌም ከተራራ ስር ገደል ውስጥ ይኖራል። ሑፈር ማለት ጉድጓድ ውስጥ መኖሩ አይቀርም። ተራራን ለመውጣት ብዙ ጥረቶች ይጠይቃሉ። ለነኛ ዝግጅት ከሌለው በስተቀር አንድ ሰው የሚፈለገው ደረጃ ላይ ወይም ደግሞ ከፍ ያለ ደረጃ ላይ መቀመጥ አይችልም። ከምንም በላይ ግን ሂማ መጀመሪያ ከውስጥ ያለው ፍላጎታችን ከፍ ማለት መቻል አለበት። ነቢያችን ዓለይሂ ሰላቱ ወሰላም አንዴ አንድ አዕራቢ ወደ እሳቸው ይመጣና በጣም ኢክራም ያደርጉታል፣ ያከብሩታል፣ ይንከባከቡታል። መጨረሻ ላይ ምን አሉት? ሰል ሓጀተክ፣ ጉዳይህን ጠይቅ ሲሉት ነቢያችን ዓለይሂ ሰላቱ ወሰላም ምን አላቸው? ትልቅ ነገር መጠየቅ ሲችል፣ ትልቅ ጉዳይ ማንሳት ሲችል ምን አላቸው? ናቀቱን አርከቡሃ፣ የምጋልባት ግመል የማልባት ደግሞ ፍየል ነው የምፈልገው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ይሄኔ ምን አሉ? አዐጀዝቱም አን ተኩኑ ሚስለ ዐጁዝ በኒ እስራኤል፣ የበኒ እስራኤልን አይነት አዛውንት እንኳ የእሷ ያክል ሂማ የላችሁም ወይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የበኒ እስራኤል አዛውንት ምንድነች ብለው ሰሓቦቹ ሲጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም ታሪኳን ያብራሩ ጀመር። ሙሳ ዐለይሂ ሰላም ህዝቦቹን ይዞ ከመስር ወደ ቤተል መቅዲስ በሚሄድበት ጊዜ መንገድ ጠፋበት። መንገድ ጠፋባቸው ነቢዩላህ ሙሳ ዐለይሂ ሰላም። ግን ያ መንገድ የጠፋበትን ምክንያት ዑለማዎች ሲጠየቁ ምን አሉ? የነቢዩላህ ዩሱፍ ዐለይሂ ሰላም መቃብር ላይ ቀብራቸው ተቆፍሮ ይዞ መውጣት ያስፈልጋል። ያኔ ህዝቡ የነቢዩላህ ሙሳ ዐለይሂ ሰላም ህዝብ የእርሳቸውን ቀብር ሲያገኝ ያኔ መንገዱ እንደሚገለጽላቸው ተነገራቸው። ይህንን ቀብር የምታውቅ ግን አንዲት የበኒ እስራኤል አዛውንት አለች ተባሉ። ነቢዩላህ ሙሳ ዐለይሂ ሰላም አፈላልገው አገኟት። ይህንን ጉዳይ እንድታሳካላቸው ሲጠይቋት ግን بشرط أن تعطيني حكمي፣ ለኔ የሚገባውን ነገር ማድረግ አለብህ አለቻቸው። ምንድነው ሑክምሽ ሲሏት ምን አለቻቸው? أن أكون رفيقك أو أن أكون معك في الجنة፣ በጀነት ካንተ ጋር መሆን ይህንን የምታረጋግጥልኝ ከሆነ አሳይሃለሁ፣ ካለዛ ግን ፈቃደኛ አይደለሁም። ነቢዩላህ ሙሳ ዐለይሂ ሰላም ይህንን ጉዳይ ራሳቸው በቀጥታ መልስ የሚሰጡት ባለመሆኑ ወደ አላህ ስብሓነሁ ወተዓላ የአላህን መልስ መጠበቅ ነበረባቸው። ነቢዩላህ ሙሳ ዐለይሂ ሰላም ከሊሙላህ ናቸው፣ ከአላህ ጋር ይነጋገራሉ። አላህ ምን አላቸው? አዕጢሃ ሑክመሃ፣ አንተ ሙሳ ሆይ የምትፈልገውን አድርግላት አላቸው አላህ ስብሓነሁ ወተዓላ። ከዛ በኋላ እርሳቸውም የሚፈልጉትን መረጃ ከእርሱ አገኙ ማለት ነው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደዚች አዛውንት፣ እንደ በኒ እስራኤል አዛውንት ሂማችሁ ምን ነው ከፍ አላለም? እርሷ እኮ ጀነትን ከሙሳ ጋር መሆንን ነው የተመኘችው ማለታቸው ነው ነቢዩ ዐለይሂ ሰላቱ ወሰላም። ሂማችን ከፍ ካለ ለዛ ሂማ የሚያስፈልገውን ኃይል ለመክፈል የሚያስፈልገውን ጥረት ለማድረግ ቁም ነገር ላይ ለመሆን ቁርጠኝነት ይታይብናል። ቁም ነገረኝነት ደግሞ ልክ ተራራ እንደ መውጣት ከባድ ፈተና ነው። ከባድ ኃይል፣ ድካም ይጠይቃል። ያን ድካም ለመወጣት ዝግጁ ያልሆነ ሰው ደግሞ ገደል ውስጥ ይኖራል ነው የሚለው የዛሬው ጥበባችን። ስለዚህም ወንድሞቼ እህቶቼ፣ ሁሉም ሙስሊም ህብረተሰብ ኢንሻአላህ ትልቅን ሂማ ትልቅን ራእይ አንግበን ለዛ ሕክማ ደግሞ ለዛ ራእይ ደግሞ ኢንሻአላህ ጥረት ማድረግ ይኖርብናል። አቁሉ ቀውሊ ሃዛ وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم.